መቀስቀስና አደጋ ላይ የወደቁ ሰዎች ሕይወት በእጅጉ ያሳስበናል ብለዋል። የኢትዮጵያ መንግስት በበኩሉ ሁለቱም ወገኖች በሚል የሚወጡ መግለጫዎች ከእውነታው ያፈነገጡ በመሆናቸው ተቀባይነት የላቸውም ብለዋል። ህወሓትም ተመሳሳይ አቋም እንዳለው መግለጹ አይዘነጋም። በሌላም በኩል ተዋጊዎቹ ለጦርነቱ ዳግም መቀስቀስና መስፋፋት መወነጃጀላቸውን አሁንም ቀጥለዋል። ዝርዝር ዘገባው በምሽቱ አብይ ርዕስ ይቀርባል። ዓለም አቀፉ የገንዘብ ተቋም አይኤምኤፍ የፋይናንስ ቀውስ የገጠማት ዛምቢያን ለመታደግ የ1.3 ቢሊዮን ዶላር ብድር መፍቀዱን ትናንት ባወጣው መግለጫ አመልክቷል። የዛምቢያ ፕሬዝደንት ሀኪንዴ ሂችሌማ ደግሞ የአገሪቱን ፋይናንስ የመበደር አቅም ለማሻሻል በዛሬው ዕለት ቃል መግባታቸው ተሰምቷል። ከተፈቀደው የተራዘመ የብድር መርሃ ግብር ውስጥ በዕዳ ለተዘፈቀችው ዛምቢያ ወደ 185 ሚሊዮን ዶላር በአስቸኳይ እንደሚለቀቅ አይኤምኤፍ ባወጣው መግለጫ ማስታወቁን ሮይተርስ ዘግቧል። በኢኮኖሚ አመራርና አያያዝ ጉድለት እንዲሁም ኮቪድ-19 ወረርሽኝ ዘመን ዕዳዋን መክፈል አለመቻሏን በመግለጽ ዛምቢያ ከአፍሪካ የመጀመሪያው አገር መሆኗም በዘገባው ተመልክተዋል። ከአገሪቱ ጠቅላላ ምርት ከ120% በላይ በዕዳ ተይዞ እንደነበር የተገለጸ ሲሆን የአገሪቱን ዕዳ መልሶ ለማዋቀር ወሳኝ እርምጃ ነው ተብሏል። የተባበሩት መንግስታት ድርጅት ዓለም አቀፍ መርማሪዎች ዩክሬን ዛፖርዢያ የሚገኘውን የኒውክለር ኃይል ማመንጫ ተቋም የመመልከት ስራቸውን ዛሬ ሐሙስ ይጀምራሉ ተብሎ እንደሚጠበቅ ተገልጿል። መርማሪዎቹ በአካባቢው የሚካሄደው ጦርነት ተቋሙን ለአደጋ ሊያጋልጠው ይችላል የሚለውን የዓለም አቀፉን ማህበረሰብ ስጋትና ደህንነት ጉዳዮች እንደሚገመግሙ ተነግረዋል። የዓለም አቀፉ የአቶሚክ ኤነርጂ ተቋም ዋና ዳይሬክተር ሩፋኤል ግሮሲ ለሪፖርተሮች በሰጡት መግለጫ በተቋሙ አቅራቢያ ዛሬ ጠዋትን ጨምሮ ወታደራዊ እንቅስቃሴ አይለዋል ብለዋል። ይሁን እንጂ ጥቅምና ጉዳቱን በማመዛዘን እዚህ ከደረስን በኋላ ስራውን አናቆምም በማለት አክለዋል ግሮሲ። ዩክሬንና ሩሲያ በአውሮፓ ትልቁና በዩክሬን ደግሞ ቁልፍ የኃይል ምንጭ ወደ ሆነው የኒውክሌር ተቋም አቅራቢያ ከባድ የጦር መሳሪያዎችን ተኩሰዋል በሚል እርስ በርስ እየተወነጃጀሉ መሆኑም ተመልክተዋል። ይህ ክስ ዛሬ ሐሙስም የቀጠለ ሲሆን ሩሲያ ዩክሬን ተቋሙን ለመያዝ ወታደራዊ ቡድኖችን ልካለች ስትል፣ ዩክሬን ደግሞ የሩሲያ ኃይሎች የተባበሩት መንግስታት ድርጅት ዓለም አቀፍ መርማሪዎቹ ወደ ተቋሙ የሚጓዙበትን አቅጣጫ በከባድ መሳሪያ እየደበደቡ ነው ብላለች። ሩሲያ የቻይና ኃይሎችንና ሌሎች አገሮችን ያሳተፈ ለሳምንታት የሚቆይ የጦር ልምምድ ዛሬ ሐሙስ መጀመሯ ተነገረ። ልምምዱ ከዩናይትድ ስቴትስ ጋር ፍጥጫ ውስጥ የገቡት ሞስኮና ቤጂንግ እየተጠናከረ የመጣውን የጋራ መከላከል ትብብራቸውን ለማሳየት እንደሆነም የአሶሺየትድ ፕሬስ ዘግበዋል። የጦር ልምምዱ ዓላማ ሞስኮ ወታደሮቿ በዩክሬን ጦርነት እየተሳተፉም ለግዙፉ ወታደራዊ ልምምድ በቂ ጦር ያላት መሆኑን ለማሳየት እንደሆነ ዘገባው አመልክተዋል። የሩሲያ መከላከያ ሚኒስትር ቮስቶክ 2022 ወይም ኢስት 2022 የተባለው የጦር ልምምድ እስከ ጳጉሜ 2 ድረስ የሚካሄድ መሆኑን አስታውቀዋል። በጦር ልምምዱ ከ50 ሺህ በላይ ወታደሮች፣ ከ5 ሺህ በላይ የጦር መሳሪያዎች፣ 140 የጦር አውሮፕላኖችና 60 የጦር መርከቦች እንደሚሳተፉበት ተገልጸዋል። የሩሲያው ከፍተኛ የጦር አዛዥ ጀነራል ቫለሪ ጌራሲሞቭ ልምምዱን በአካል ተገኝተው የሚቆጣጠሩት ሲሆን በርካታ የቀድሞ የሶቪየት ህብረት አገሮችን ጨምሮ ከቻይና፣ ህንድ፣ ላኦስ፣ ሞንጎሊያ፣ ኒካራጓና ሶሪያ የተውጣጡ ወታደሮች እንደሚሳተፉበትም በዘገባው ተመልክተዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። የሩሲያው ፕሬዝደንት ቭላዲሚር ፑቲን በዚህ ሳምንት መጀመሪያ ላይ በሞቱት የሶቪየት ህብረት የመጨረሻው ፕሬዝደንት ሚሃኤል ጎርባቾቭ የቀብር ስነ ስርዓት ላይ መገኘት እንደማይችሉ የክሬምሊን ቤተ መንግስት አስታወቀ። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ዛሬ ማክሰኞ ለጋዜጠኞች በሰጡት መግለጫ ፑቲን መገኘት የማይችሉት በስራ ምክንያት መሆኑን አስታውቀዋል። ጎርባቾቭ ብሔራዊ ስርዓተ ቀብር የሚፈጸምላቸው ባይሆንም የክብር ዘቦችና እንደዚያ ባሉ ስነ ስርዓቶች ላይ የሚሰጡ ሌሎች አገልግሎቶች እንደሚደረጉላቸው ቃል አቀባዩ ጨምረው ገልጸዋል። ፑቲን ዛሬ ማለዳው ላይ ጎርባቾቭ ሕክምናቸውን ሲከታተሉ ወደ ቆዩበትና ሕይወታቸው ካለፈ በኋላ አስክሬናቸው ወደ ቆየበት ማዕከላዊ የምርምር ሆስፒታል ብቅ ብለው የተሰናበቷቸው መሆኑን ቃል አቀባዩ አስታውቀዋል። ፕሬዚደንት ፑቲን በዛሬው ዕለት ይህን ማድረጋቸው እንዳለመታደል ሆኖ የፕሬዝደንቱ የስራ መርሃ ግብር ቅዳሜ ነሐሴ 28 በሚደረገው ስርዓተ ቀብር ላይ እንዳይገኙ ስለሚከለክላቸው ነው ብለዋል ዲሚትሪ። የጎርባቾቭ ሴት ልጅ አሪና ቪርጋንስካያ የአባታቸው ቀብር ቅዳሜ 28 ከኒኪታ ክሩሼቭ በቀር ሁሉም የሶቪየት መሪዎች ባረፉበትና ከቤተ መንግስቱ እልፍ ብሎ በሚገኘው በህብረቱ ታሪካዊ ስፍራ እንደሚፈጸም አስታውቀዋል።
በደቡባዊ ምዕራብ ቻይና የምትገኘው የሼንዱ ከተማ ባለስልጣናት የኮቪድ-19 ወረርሽኝ መከሰትን ተከትሎ 21.2 ሚሊዮን የሚሆኑት የከተማ ነዋሪዎችን እንቅስቃሴ ያገዱ ሲሆን በከተማው ለ4 ቀናት የሚቆይ ምርመራ እንዲካሄድ አዘዋል። የከተማው ባለስልጣናት ባወጡት መግለጫ ነዋሪዎች ከሐሙስ ምሽት 6 ሰዓት ጀምሮ በመርህ ደረጃ በየቤታቸው እንዲቆዩ ያዘዙ ሲሆን መሰረታዊ አገልግሎት በሚሰጡ የስራ ዘርፎች ከተሰማሩ ሰራተኞች ውጪ የተቀሩት በየቤታቸው ሆነው እንዲሰሩ ጠይቀዋል። ነዋሪዎች ከእያንዳንዱ ቤተሰብ በየቀኑ አንድ ሰው ወደ ግሮሰሪው ወይም መደብሮች መላክ የሚችሉ ሲሆን በ24 ሰዓታት ውስጥ ከኮቪድ-19 ነፃ መሆናቸውን የሚያሳይ መረጃ ማቅረብ እንዳለባቸውም በመግለጫው ተመልክተዋል። መግለጫው አክሎም ከሐሙስ እስከ እሁድ ባለው ጊዜ ምርመራ ስለሚካሄድ በጣም የግድ ካልሆነ በቀር ነዋሪዎቹ ከተማይቱን ለቀው እንዳይወጡ አሳስበዋል። በመጨረሻም የማህበራዊ መገናኛ መድረኩ ትዊተር ተጠቃሚዎቹ መልእክቶቻቸውን ከሰደዱ በኋላ መልሰው ማስተካከል ወይም edit ማድረግ የሚችሉበትን አገልግሎት ሰርቶ የውስጥ ፍተሻ እያደረገ መሆኑን አስታወቀ። በመጪው ሳምንታት ሲጠበቅ የቆየውን አገልግሎት ለከፋይ ደንበኞቹ ስራ ላይ እንደሚያውላቸውም የማህበራዊ መገናኛ መድረክ ድርጅት ዛሬ ሐሙስ ባወጣው መግለጫ አስታውቋል። የትዊተር ተጠቃሚዎች መልእክቶቻቸውን አንዴ ካተሙ በኋላ የሆሄያት ግድፈትንም ሆነ አንዳንድ ስህተቶችን ማቃናት የሚያስችላቸው አገልግሎት ለረዥም ጊዜ ሲጠይቁ መቆየታቸው ተገልጸዋል። ከአሁን በኋላ ግን ተገልጋዮች የትዊት መልእክታቸውን ባተሙ ወይም ባስተላለፉ በ30 ደቂቃ ውስጥ ለጥቂት ጊዜያት መላልሰው ማስተካከል የሚችሉ መሆኑን ድርጅቱ አስታውቋል። አድማጮች፣ የምሽቱ ዜና በዚህ ተጠናቋል። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
ደረጀ ደስታን ለዓለም ዜናዎቹ እናመሰግናለን። በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degree west ከዋሽንግተን ዲሲ የሚተላለፍላችሁን የሐሙስ ምሽት ነሐሴ 26 2014 ዓ.ም ዝግጅታችንን ነው ከአሜሪካ ድምጽ እየተከታተላችሁት ያላችሁት። ዝግጅቶቻችን በዌብሳይታችን amharic.voanews.com እንዲሁም በፌስቡክ @VOAAmharic ላይ በቀጥታ እየተላለፈ ይገኛል። አሁንም ከኛ ጋር እንድትሆኑ በድጋሚ እንጋብዛለን። አሁን ቀዳሚ ወደሚሆነው የአብይ ርዕስ ዘገባ እንለፍ። የኢትዮጵያ ፌዴራል መንግስትና ህወሀት ወታደራዊ እንቅስቃሴዎችን በአስቸኳይ አቁመው ወደ ድርድር እንዲገቡ የዩናይትድ ስቴትስና እንግሊዝ ጥሪ አቅርበዋል። የኢትዮጵያ መንግስት በበኩሉ ሁለቱም ወገኖች በሚል የሚወጡ መግለጫዎች ከእውነታው ያፈነገጡ በመሆናቸው ተቀባይነት የላቸውም ብሏል። ህወሀትም ተመሳሳይ አቋም እንዳለው መግለጹ አይዘነጋም። በሌላ በኩል ተዋጊዎቹ ለጦርነቱ ዳግም መቀስቀስና መስፋፋት መወነጃጀላቸውን እንደቀጠሉ ናቸው። የትግራይ ወታደራዊ ኮማንድ አወጣው በተባለ መግለጫ ዛሬ ነሐሴ 26 2014 ዓ.ም የኢትዮጵያ ጦር ከኤርትራ ጦር ጋር በመጣመር ከሌሊቱ 10 ሰዓት ላይ ጀምሮ በአራት አቅጣጫ ከፍተኛ ጥቃት ጀምሯል ሲል ከሷል። የኢትዮጵያ መንግስት በበኩሉ ህወሀት ወረራውን እያስፋፋ መጮሁን ቀጥሎበታል ብሏል። በተያያዘ ዜና የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን አዲስ አበባ ለሚገኙ የዲፕሎማቲክ ማህበረሰብ አባላትና የዓለም አቀፍ ድርጅቶች ተወካዮች በኢትዮጵያ ወቅታዊ ሁኔታ ላይ ዛሬ ማብራሪያ ሰጥተዋል። እነዚህን ወቅታዊ ሁኔታዎች የተከታተለው ኬኔዲ አባተ ተጨማሪ አለው።
የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በትዊተር ገጻቸው ባስተላለፉት መልእክት መንግስትና ህወሀት ወታደራዊ እንቅስቃሴዎችን በአስቸኳይ እንዲያቆሙና ግጭቱን በዘላቂነት ለማስቆም የሚደረገውን ጥረት አጠናክረው እንዲቀጥሉ ዩናይትድ ስቴትስ ትጠይቃለች ብለዋል። ጦርነቱ ዳግም መቀስቀሱና ይህም አደጋ ላይ የሚጥለው ህይወት በእጅጉ ያሳስበናል ሲሉም አክለዋል። ዩናይትድ ኪንግደምም እንዲሁ ግጭቱ በአስቸኳይ እንዲቆም ጥሪ አቅርባለች። የአገሪቱ የአፍሪካ ጉዳይ ሚኒስትር ቪኪ ፎርድ ባወጡት መግለጫ ይህንን ግጭት ለመፍታት ብቸኛው መንገድ ጦርነቱን ማቆምና በአስቸኳይ የፖለቲካ ድርድር መጀመር ነው ብለዋል። ለዚህም የአፍሪካ ህብረትን የሽምግልና ጥረቶች ሀገራቸው እንደምትደግፍ የገለጹት ሚኒስትሯ ግጭቱ ይበልጥ እንዳይባባስ እነዚህ የሽምግልና ጥረቶች እንዲጠናከሩም አሳስበዋል። የኢትዮጵያ መንግስት በበኩሉ ከዚህ ቀደም እንደገለጸው ሁሉ ሁለቱም ወገኖች በሚል የሚቀርቡ የግጭት ማቆም ጥሪዎችን እንደማይቀበል አስታውቋል። የመንግስት ኮሙኒኬሽን አገልግሎት ዛሬ ባወጣው መግለጫ በህወሀት እየደረሱ የሚገኙ ጥፋቶችን ለማስቆም መንግስት ለሰላማዊ አማራጭ ያደረጋቸው ጥረቶች ሁሉ እየመከኑ ባሉበት ሁኔታ አሸባሪውን ህወሀትን መጫን ሲገባቸው ሁለቱም ወገኖች በሚል የሚወጡ መግለጫዎች ከእውነታው ያፈነገጡ በመሆናቸው ተቀባይነት የላቸውም ብሏል። ሁለቱ ወገኖች በሚል የሚቀርበውን ጥሪ እንደማይቀበል ከዚህ በፊት ያስታወቀው ህወሀትም ቢሆን ዓለም አቀፉ ማህበረሰብ በኢትዮጵያ መንግስት ላይ ጫና እንዲያደርግ መጠየቁ ይታወቃል። አሁንም ቢሆን ታዲያ ሁለቱም ወገኖች ለጦርነቱ ዳግም መቀስቀስና መስፋፋት መወነጃጀላቸውን ቀጥለዋል። የትግራይ ወታደራዊ ኮማንድ አወጣ በተባለው መግለጫ ዛሬ ነሐሴ 26 2014 ዓ.ም የኢትዮጵያ ጦር ከኤርትራ ጦር ጋር በመጣመር ከሌሊቱ 10:30 ጀምሮ በአራት አቅጣጫ ወደ አዲያቦ ከፍተኛ ጥቃት ጀምሯል ሲል ከሷል። ጥቃቱ ከፊቅያ ገብረ ወደ አዳመይቲ፣ ከሰላሞ ወደ ሽራሮ፣ ከጎቦ ጽንዓት ወደ አዲያሰርና እርዲ ማቲያስ፣ ከአዲጎሹ ወደ አዲያሰር ማዕከል ያደረገ እንደሆነም ነው መግለጫው ያስታወቀው። ይህንኑ መግለጫ በትዊተር ገጻቸው ያስተጋቡት የህወሓት ቃል አቀባይ አቶ ጌታቸው ረዳ ኃይሎቻችን ጥቃቱን በመከላከል ላይ ናቸው ብለዋል። መግለጫው ጠላት ሲል የገለጸው የኢትዮጵያ መንግስት ሁሉንም የሰላም አማራጮች በመተው ያልተለመደ ግዙፍ መደበኛና ኢመደበኛ ኃይል በማሰማራትና ከውጭ ኃይል ጋር በመተባበር መጠነ ሰፊ ጦርነት ጀምሯል በማለትም ይከሳል። የኢትዮጵያ መንግስት በበኩሉ ህወሓት ወረራውን እያስፋፋ መጮሁን ቀጥሎበታል ብሏል። የመንግስት ኮሙኒኬሽን አገልግሎት በዛሬው መግለጫው ህወሓት ተደጋጋሚ የሰላም ጥሪዎችን ገፍቶ በየአቅጣጫው በለኮሰውና ዛሬም እያስፋፋ ባለው እሳት ንጹሐን እየተገደሉ ነው፣ ህዝብ እየተፈናቀለ ንብረትም እየወደመ ነው ሲል አመልክቷል። ህወሓትን ከሀገር አጥፊነት ተግባሩ የማስቆም ግዴታ በኢትዮጵያ መንግስትና ህዝብ ላይ ወድቋል ያለው የመንግስት ኮሚኒኬሽን፣ በመሆኑም ህወሓት ተደጋጋሚ የሰላም አማራጮችን በመግፋት የከፈተው ጥቃት ሀገራችንን እንዳይበትን የመከላከያ ኃይላችን በሁሉም አቅጣጫ የተከፈተበትን ወረራ ከሰላም ወዳዱ ደጀን ህዝብ ጋር በመሆን በጽኑ ጀግንነት በመከላከል ላይ ይገኛል ሲልም አክሏል። የኤርትራ ጦር ከኢትዮጵያ መንግስት ጋር በመሆን ውጊያ ከፍቷል በሚል ከህወሓት ለቀረበው ክስ ግን የኢትዮጵያ መንግስትም ይሁን የኤርትራ መንግስት እስካሁን በቀጥታ የሰጡት ምላሽ የለም። ይሁን እንጂ በኬንያ የኤርትራ አምባሳደር በየነ ሩሶም ዛሬ በትዊተር አድራሻቸው በህወሓት ላይ ባቀረቡት ወቀሳ አዘል መልእክት ህወሓት ተጨማሪ ስህተቶችን እንዲሰራ ሌላ እድል አያገኝም፣ ይልቅ እንዲቆም ይደረጋል፣ የኤርትራ መከላከያ ኃይሎች ያሸንፋሉ ብለዋል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀልም ትናንት በትዊተር ገጻቸው ባስተላለፉት መልእክት ህወሓትን በኤርትራ ላይ ወታደራዊ ጥቃት ለመፈጸም እያሰበ ነው ሲሉ ከሰዋል። ህወሓት በኤርትራ ላይ ወታደራዊ ጥቃት ለመፈጸም እያሰበ መሆኑን በድፍረት መግለጹን የጠቀሱት አቶ የማነ ይህም የአቋሙን መርዛማነት የሚያጎላ ነው ብለዋል። በተያያዘ ዜና የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተቀማጭነታቸውን በአዲስ አበባ ላደረጉ ዲፕሎማቶችና የዓለም አቀፍ ድርጅቶች ተወካዮች በኢትዮጵያ ወቅታዊ ሁኔታ ላይ ማብራሪያ ሰጥተዋል። አቶ ደመቀ ዛሬ በሰጡት ማብራሪያ በህወሓት ተፈጽሟል ያሉትን መጠነ ሰፊ ጥቃት ለማስቆም የፌዴራል መንግስቱ የሚያደርገውን ጥረት የደገፉ ሀገራት መኖራቸውን ጠቅሰው በማመስገን በተቃራኒው አሁንም ለህወሓት ድጋፍ የሚያደርጉ አንዳንድ አካላት መኖራቸውን ስለመግለጻቸው ከውጭ ጉዳይ ሚኒስቴር የፌስቡክ አድራሻ ያገኘነው መረጃ ያመለክታል። የኢትዮጵያ መንግስት በህወሓት ላይ በሚወስደው እርምጃ ሰላማዊ ሰዎች እንዳይጎዱ ከፍተኛ ጥንቃቄ እያደረገና ለህዝቡም ከወታደራዊ ኢላማዎች እንዲርቁ ያለማቋረጥ ማስጠንቀቂያ እየሰጠ ስለመሆኑ መግለጻቸውንም ሚኒስቴሩ አስታውቋል። ይሁን እንጂ ባለፈው አርብ በመቀሌ ተፈጽሟል በተባለ ጥቃት ህጻናትን ጨምሮ ቢያንስ አራት ሰዎች መገደላቸው ቢገለጽም የኢትዮጵያ መንግስት ውንጀላውን አልተቀበለም። ያም ሆነ ይህ ጦርነቱ ዳግም መቀስቀሱ የሰብአዊ ችግሮችን እያባባሰ መሆኑን የተለያዩ ዓለም አቀፍ አካላት በመግለጽ ላይ ናቸው። ከነዚህ መካከል የሆኑት የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስአይዲ ዋና አስተዳዳሪ ሳማንታ ፓወር በትዊተር አድራሻቸው ባሰፈሩት ጽሁፍ በኢትዮጵያ፣ አፋር፣ አማራና ትግራይ ክልሎች የሰብአዊ እርዳታ ሰራተኞች እስር፣ የነዳጅ ዘረፋና የተሽከርካሪ ቅሚያን ጨምሮ ተቀባይነት የሌለው ጣልቃ ገብነት እየተፈጸመባቸው ነው ብለዋል። ሰብአዊ እርዳታ ለተቸገሩት ይደርስ ዘንድ ሁሉም ወገኖች የሰብአዊ ተግባራትን እንዲያከብሩም ጥሪ አቅርበዋል። የሂውማን ራይትስ ዎች የአፍሪካ ቀንድ ዳይሬክተር ላቲሺያ ባደር በበኩላቸው በሰሜን ኢትዮጵያ ጦርነቱ ዳግም ሲቀሰቀስና የእርዳታ አቅርቦት ሲቋረጥ የአፍሪካ መንግስታትና የተባበሩት መንግስታት ድርጅት የኢትዮጵያ መንግስት ለትግራይ እርዳታና መሰረታዊ አገልግሎቶችን እንደ ጦርነት ስትራቴጂ ተጠቅሞ ማስተጓጎል በመደበኛነት እንደማይቀጥልና ማዕቀብ እንደሚያስጥል ግልጽ ማድረግ አለባቸው በማለት የኢትዮጵያን መንግስት ከሰዋል። ይሁን እንጂ አቶ ደመቀ ዛሬ ለዲፕሎማቶች በሰጡት ማብራሪያ ሰብአዊ ሁኔታዎችን በተመለከተ የሰብአዊ ተኩስ አቁሙን ተከትሎ በትግራይ ክልል ያሉ ዜጎችን ካሉበት አስከፊ ሁኔታ ለማውጣት የተደረገ ያሉትን አበረታች ውጤት አድንቀዋል ያለው የውጭ ጉዳይ ሚኒስቴር፣ ነገር ግን የዓለም ጤና ድርጅት ኃላፊን ጨምሮ አንዳንድ አካላት ከተሰጣቸው ኃላፊነት አልፈው በኢትዮጵያ ላይ ያልተገባ ጫና እንደሚያደርጉ መግለጻቸውንም አንስቷል። እነዚህ አካላት ከድርጊታቸው እንዲታቀቡም አቶ ደመቀ አሳስበዋል። ህብረተሰቡን በቅንነትና በገለልተኝነት የሚያገለግሉ የሰብአዊ አጋሮችንና ዓለም አቀፍ ድርጅቶችን ማድነቃቸውንም ነው ሚኒስቴሩ የገለጸው። ከሰሜኑ ጦርነት ጋር በተያያዘ የኢትዮጵያ መንግስት ከዚህ ቀደምም በተደጋጋሚ አንዳንድ የዓለም አቀፍ ድርጅት ሰራተኞችና ኃላፊዎች ህወሀትን በመወገን ጫና ሊያሳድሩብኝ ይጥራሉ ሲል መክሰሱ ይታወቃል። ይሁን እንጂ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስን ጨምሮ ክስ የሚቀርብባቸው ግለሰቦች ክሱን በተደጋጋሚ ሲያስተባብሉ ይደመጣል። ህወሀትም ከዚህ ጋር በተያያዘ የሚቀርበውን ውንጀላ አይቀበልም። እንደ ውጭ ጉዳይ ሚኒስቴር ከሆነ ግጭቶች እየተባባሱ ባሉበት በአሁኑ ወቅትም ቢሆን የኢትዮጵያ መንግስት ሰላምን ለማስፈን ቁርጠኛ መሆኑን አቶ ደመቀ ገልጸዋል። በውይይቱ ከዲፕሎማቶች ወገን ስለተነሳው ሀሳብ ግን የሚኒስቴሩ መግለጫ ያለው ነገር የለም። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፈውን የሐሙስ ምሽት ዝግጅታችንን ነው። ቀደም ሲል የተከታተላችሁት የአብይ ርዕስ ዘገባውን ነበር። የትንታኔው መጽሔት ይቀጥላል።
የሲዳማ ክልል የግብርና ቢሮ ኃላፊ አቶ መስፍን ቃሬ።
ቀደም ሲል የጀመረው ዘገባ ከሲዳማ ክልል የደረሰን ነው። በሲዳማ ክልል በድርቅ የተነሳ ከ400,000 የሚበልጡ ሰዎች አስቸኳይ የምግብ እርዳታ ያስፈልጋል ሲል የክልሉ የግብርና ቢሮ ማስታወቁን የሚተነትን ነው። የሐዋሳው ዘጋቢያችን ዮናታን ዘብዲዮስ በዚህ ዙሪያ ያደረሰን ዘገባ ነው።
የሲዳማ ክልል የግብርና ቢሮ ኃላፊ አቶ መስፍን ቃሬ በክልሉ በተከሰተ የዝናብ እጥረት መቆራረጥና የአየር ጸባይ ለውጥ በበልግ ወቅት የተዘራው የበቆሎና የቦሎቄ አዝርዕት በመጥፋቱ በክልሉ በ15 ወረዳዎች ድርቅ ተከስቷል በማለት ተናግሯል። በ56 ሺህ ሄክታር መሬት ላይ የተዘራው አዝርዕት መጥፋቱንም ገልጿል። በዚህም የተነሳ ከ426 ሺህ በላይ ዜጎች ለረሃብ ተጋልጧልም ብሏል።
እዚህ የተነሳ ወደ 57,196 አባወራዎች እና 5243 እማወራዎች በአጠቃላይ ወደ 62,439 የአባወራዎች እና እማወራዎች ማሳ ነው የተጎዳው። ይሄ ወደ ቤተሰብ በምናይበት ጊዜ 426,701 አጠቃላይ የቤተሰብ አባላት ጉዳት ነው የደረሰባቸው።
የፌዴራል የግብርና ሚኒስቴር፣ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን፣ የትምህርትና የውሃ ሚኒስቴር ባለሙያዎች የችግሩ መጠን አጥንተው ማረጋገጣቸውን ተናግረው የአስቸኳይ ጊዜ የምግብ ድጋፍ እየቀረበ ነው ሲሉ ተናግሯል።
ለተራቡ በዚህ በበልግ ዝናብ እጥረት ምክንያት ሰብሎቻቸው ለተጎዱባቸው አርሶ አደሮች ወይም ቤተሰብ አባላት ምግብ የማቅረብ ጉዳይ እያቀረብን ነው ያለ ነው። ሌላ እንደ ክልልም ቀድሞ እንደዚህ የሆነ ችግር በሚያጋጥምበት ጊዜ ድንገተኛ አደጋ ሲያጋጥም ምንድን ነው ማድረግ አለብን ብለን የገዛነው 2000 ኩንታል ነበረ። ቀድመንም እሱን የማድረስ ስራም የሰራንበት ሁኔታ ነው ያለው። ሌላ አሁንም የፌዴራል እርዳታ የማይደርሳቸውና የማይበቃ ቢሆን እንኳን የግድ በምግብ እጥረት ሰው መሞት የለበትም የሚል የክልሉ ካቢኔ ተወያይቶ 50 ሚሊዮን ብር መድቦ እንቅስቃሴ እየተደረገ ነው ያለው።
በድርቁ ምክንያት ለጉዳት ተጋላጭ የሆኑ ከ120 ሺህ በላይ ህጻናትና ሴቶች በጤና ባለሙያዎች መለየታቸውና ለእነሱም የሚሆን ድጋፍ እየቀረበ መሆኑን ተናግሯል። ችግሩን በዘላቂነት ለመፍታት ማካካሻ ዘር እያቀረቡ መሆናቸውን የተናገሩት አቶ መስፍን ሞት እንዳይከሰት ጥረት የተደረገ እንደሆነ ነው ያስረዱት።
የማካካሻ ዘር ማቅረብ አለብን ብለን እንደ ክልል እቅድ አቅደን በክልል ካቢኔ ተወስኖ 47 ሚሊዮን ብር ተመድቦ የማካካሻ እህል እያቀረብን ነው ያለ ነው። እስካሁን ድረስ 2663 ኩንታል የቦሎቄ ዘርና 1550 ኩንታል የጤፍ ዘር አቅርበናል። ለእያንዳንዱ ወረዳም ደርሷል።
ሌላ በእንደዚህ አይነት ጊዜ ቶሎ ሊደርስ የሚችል እና ድርቁን መቋቋም የሚችል ስኳር ድንች ቁርጥራጭም ለማቅረብ 6 ሚሊዮን የስኳር ድንች ቁርጥራጭ ለማቅረብ already ዝግጅት ጨርሰን ነው አሁን ከነገ ጀምሮ ግዢ የምንፈጽምበት ደረጃ ላይ ነው ያለነውና ስለዚህ በምግብ እጥረት አንድም ሰው መሞት የለበትም የሚል የክልሉ ካቢኔ አቋም ይዘዋል። ታመመና የተጎዳ ነው የምንለው ብዙ ጊዜ ያው ህጻናት ላይ ነው የሚታየውና ህጻናት ላይ ያው ቀድሞም ስናደርግ ነበር ነው። የ OTP እና SC የሚባሉ ፕሮግራሞች አሉ። ተኝቶ የሚታከሙና ተመላላሽ ታካሚዎች አሉ ህጻናትና ይሄ ጫፍ ወጥቶ እንዳይሄድ ከፍተኛ ክትትል ነው እየተደረገ ያለው። ይሄ ማለት ቅድም ወደ 124 ሺህ 62 ሺህ ህጻናትና 62 ሺህ እናቶች ወደዚህ ደረጃ ውስጥ እንዳይገቡ ነው። ይሄ MUAC የሚባል በጤና ባለሙያ ተለይቶና ተለክቶ የሚወሰድ እርምጃ ነው። ወደዛች ወደ ከፋ ችግር ውስጥ እንዳይገባ ይሄ የአልሚ ምግብና Plumpy'Nut የመሳሰሉትን የማሰራጨት ስራ እየተሰራ ስለሆነ ችግሩ የከፋ አይደለም ማለት ይቻላል።
በሲዳማ ክልል ብቻ ሳይሆን ኢትዮጵያ ከ40 ዓመታት በኋላም አስከፊ የተባለውን ድርቅ ያስተናገደች መሆኗን የገለጠው የተባበሩት መንግስታት ድርጅት የሰብአዊ ድጋፍ ማስተባበሪያ ጽሕፈት ቤት ኦቻ 17 ሚሊዮን ዜጎች የአስቸኳይ ጊዜ ሰብአዊ ምግብ ድጋፍ ያስፈልጋቸዋል ብሏል። ድርጅቱ በተለያዩ የአገሪቱ ክልሎች ለሚገኙ 24 ሚሊዮን ዜጎች የምግብ፣ የእርሻ መገልገያዎችና የውሃና የንጽህና መጠበቂያ ቁሳቁሶችን እያቀረበ ድጋፍ በማድረግ ላይ መሆኑን ገልጿል። ማስተባበሪያው 3.5 ሚሊዮን እንስሳት በድርቁ የተነሳ መሞታቸውን አስታውቋል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳም።
በተከታዩ ዘገባ ወደ ሰሜን ኢትዮጵያ ነው የምንመለሰው። ባለፈው ሳምንት ያገረሸው ግጭት ከሰሜን ወሎ ዞን የትግራይ አዋሳኝ አካባቢዎች አፈናቅሏቸው ወደ ደቡብ ወሎ ማዕከል ደሴ ገብተው የነበሩ ሰዎች እየተመለሱ መሆናቸውን ለአሜሪካ ድምጽ ተናግረዋል። በተፈናቃዮቹ ድንገት ተጥለቅልቃ የነበረችው ከተማም ወደ መደበኛ ሕይወቷ እየተመለሰች መሆኑን የከተማይቱ ነዋሪዎች አመልክተዋል። ከዚህ ጋር በተያያዘ ተዋጊዎቹ በዓለም አቀፍ የሰብዕና ሕግጋት መሰረት ለሲቪሎችና ለሲቪል ተቋማት ጥበቃ እንዲያደርጉ የተባበሩት መንግስታት ድርጅት አሳስቧል። መስፍን አራጌ ዝርዝሩን ይዟል።
ነሐሴ 18 2014 ዓ.ም እንደ አዲስ የተቀሰቀሰውን ጦርነት ምክንያት በማድረግ ከቆቦ፣ ወልዲያና መርሳ ከተሞች እስከ 25 ሺህ የሚገመቱ የህብረተሰብ ክፍሎች ባለፉት 2 ቀናት ብቻ ወደ ከተማዋ መግባታቸውን የደሴ ከተማ ፖሊስ መምሪያ ኃላፊ ኮማንደር አሳምነው ሙላት አስታውቀዋል።
አሁን ነሐሴ 18 በተደረገው ትንኮሳ ቆቦን ያለው ጦርነት እና ወልዲያ አካባቢ ያለው ማህበረሰባችን እንግዲህ ጦርነቱን ስጋት ሆኖባቸው ወደየአካባቢያችን የመጡበት ሁኔታ ነው ያለው። እዚህ ጋር ደግሞ ትክክለኛ ተፈናቅለው ሰግተው የመጡ አሉ። ከተፈናቃዮች ጋር ደግሞ ተደበላልቆ የመጣ ጸጉረ ልውጦች አሉ።
እንደ ኮማንደር አሳምነው ሁሉ የኢትዮጵያ መንግስት ጦርነቱን በመቀስቀስ ህወሓትን ይከሳል። የትግራይ ወታደራዊ ኮማንድ ደግሞ አስቀድሞ ባወጣው መግለጫው የአማራ ልዩ ኃይል፣ የወሎ ፋኖንና የመከላከያ ሰራዊቱን በተንኳሽነት ይከሳል። ኮማንደር አሳምነው ተፈናቅለው ወደ ደሴ ከገቡት ውስጥ የህወሓት ሰራዊት አባላት ናቸው ተብለው የተጠረጠሩ አምስት ሰዎች ባለፉት 2 ቀናት በቁጥጥር ስር መዋላቸውን አስታውቀዋል።
ተመሳስሎ የመግባት ሁኔታ አጋጥሞናል። በእነኝህም ከትላንት ወዲያ ሁለት፣ ትላንት ማታ አካባቢ ሶስት ይዘናል። ወደ አምስት ጠቅላላዎች ይዘናል። የህወሓት ኃይሎች አብረው ገብተው አግኝተናቸዋል። እነኚህ ብቻ አይደሉም። አሁንም ሰርጎ ገብ አሉ የሚል ልምታ ነው የኛ መረጃ የሚያመላክተው። እሱን የማጥራት የመፈተሽ ስራ አጠናክረን የምንሄድበት ቁመና ነው የሚኖረን። ተፈናቃዮች ጋር እየተመሳሰለ ቋንቋውን በደንብ ይችሉታል። ግን ሙሉ አድራሻና ሙሉ የት ናቸው የሚለውን ስንጠይቅ ከዛው አካባቢ ተልዕኮ ተሰጥቷቸው የመጡ ኃይሎች እንዳሉም ጭምር ያገኝበት ሁኔታ እንዳለ ነው። ከባለፈው ስህተት ከተማችን ላይ መልሰን ላለማስወረር የሚደበቁባቸውን ቦታዎች ትኩረት ሰጥተን እየሰራን ያለ ነው። ይህም አልጋ ቤቶች፣ መደብ ቤቶች፣ ሲቀጥል ጫካዎች ጭምር እና የአከራይ ተከራይ ቤቶችም ጭምር እና ደግሞ ባዶ ቤቶች እነኚህ ላይ የኃይል ተመሳስሎ የተቸገረ መስሎ ህዝባችንን እያሳዘነ ተጎጂ መስሎ እየመጣ ቦታዎችን እየቀየረ የሚጠቀምበት system ሊደገም አይገባም። ከዚህ ቀደም አብሮ ሲረዳ የነበረበት ሁኔታ ጭምር እንዳለ አግኝተናል። አሁን ያንን ስህተት አሁን ላይ እንዳይደገም በትኩረት የጸጥታ ኃይላችን በየቀኑ እየገመገም እነኝህን target አድርገን እየሰራን ያለበት ሁኔታ ነው ያለው።
በወልዲያ ዩኒቨርሲቲ የታሪክና ቅርስ ትምህርት ክፍል መምህር የሆኑትና ከወልዲያ ተፈናቅለው የመጡት ተስፋ የተሾመ በበኩላቸው መፈናቀሉ ያሳደረባቸውን ስነ ልቦናዊና አካላዊ ጉዳት እንዲህ ገልጸውታል።
ተፈናቅዬ የመጣሁት እሁድ በ22 2014 ዓ.ም. ነው። ስጋት የነበረብን እኛ የዩኒቨርሲቲው አስተማሪዎችና የዩኒቨርሲቲው ማህበረሰብን ጨምሮ እሁድ ዕለት በ22 ወደ ደሴ ከተማ ሸሽተን የመጣን መሆኑን ነው። አብዛኛዎቻችን ያው በአካባቢው ትራንስፖርት አገልግሎት ባለመኖሩ በእግራችን በጣም እስከ 40 ለሚጠጉ ኪሎ ሜትሮች በእግራችን የመጣንበት ሁኔታ ነበር የነበረው። ከዛ በኋላም ደሴ ከተማም ከመጣም በኋላ በተለይ እኔ ቤተሰብ ስላለኝ ያን ያክል ብዙ እንግልት አልደረሰብኝ ይሆናል። የተወሰኑ staff ኦችም አብረውኝ መጥተው ከኔ ጋር የተጠለሉበት ሁኔታ ነበር። ሌላው ግን በተለይ በጦርነቱ ስጋት የነበረበት ሸሽቶ የመጣው ህብረተሰብ ተማሪዎቹን ጨምሮ አልጋ ጠፍቶ፣ የማደሪያ አልጋ ጠፍቶ ውጭ ላይ በዚህ በክረምት ሰዓት ዝናብ እየመታቸው በየበረንዳው በየጎዳናው ያደሩበት ሁኔታና በጣም በርካታ የሰው ቁጥር ከመምጣቱ አንጻር ከተማዋም ተጨናንቃ ያደረችበት፣ ላለፉት 2 ቀናቶችን በተከታታይ ይህን ሁኔታ ያየንበት ነገር ነው።
ኮማንደር አሳምነው ወልዲያና አካባቢው ላይ አስተማማኝ ሰላም በመኖሩ ተፈናቅለው የመጡትን ሰዎች ወደ አካባቢያቸው የመመለስ ስራ እየተሰራ መሆኑን ጠቁመዋል።
በሬ ወለደ ወሬ እየተነዳ የሚመጣው ህብረተሰባችንም ወደ አካባቢው እንዲመለስ አድርገናል። ትናንት ሰፊ ቁጥር ያለው የወልዲያ የመርሳ ዙሪያ ያለው አካባቢዎች ትራንስፖርት እያመቻቸን እንዲመለሱ፣ እንዳይንገላቱ፣ ለዘረፋ እንዳይጋለጡ እሱን ሁላ በደንብ የሰራንበት ሁኔታ ነው ያለው።
ከቀናት በፊት ለአሜሪካ ድምፅ አስተያየታቸውን የሰጡት የወልዲያ ከተማ ከንቲባ ዶክተር ዳዊት መለሰ አካባቢው ሰላም መሆኑን በመጥቀስ ህዝቡ እንዲረጋጋና ከቀየውም የወጣው እንዲመለስ ጥሪ ማስተላለፋቸው ይታወሳል። የአሜሪካ ድምፅ ዘጋቢ በደሴ ከተማ ተንቀሳቅሶ እንደታዘበው የተፈናቃዮቹን ወደ ደሴ መግባት ተከትሎ በከተማዋ የሚገኙ ባንኮች ረጅም ሰልፍ ይዘው በሚጠባበቁ ደንበኞች ተጨናንቀዋል። አንዳንዶች ደንበኞችም በምንፈልገው መጠን ተገቢውን አገልግሎት እያገኘን አይደለም፣ አንዳንዶቹ ጋርም አገልግሎቱ ተቋርጧል የሚል ቅሬታ አላቸው። የአሜሪካ ድምፅ በከተማዋ ጸጥታና ወቅታዊ ጉዳይ ላይ እየመከሩ ነው የተባሉትን የከተማዋን ከንቲባ ሳሙኤል ሞላልኝን ለማግኘት ሞክሮ ለጊዜው ባይሳካለትም ትናንት በአገልግሎት መስተጓጎል ዙሪያ ለአካባቢው መገናኛ ብዙሃን በሰጡት ምላሽ የአገልግሎቱ መቋረጥ አግባብ እንዳልሆነ ተናግረዋል።
እያንዳንዱ ባንክ አገልግሎት መስጠት መቻል አለበት። ትክክል አይደለም። አገልግሎት የህብረተሰብ ሊገለገል ይገባል እና በዚህ መሰረት ሁሉም አገልግሎት ሰጪ ተቋማት አገልግሎታቸውን መስጠት መቻል አለባቸው። ይሄን ስራ ማቆም ተገቢ አይደለም። ሁሉም አገልግሎት በተሰጠበት አግባብ አገልግሎት መስጠት መቻል አለበት።
በሌላ በኩል የተፈናቃዮችን ወደ ከተማ መግባት ተከትሎ የዋጋ ጭማሪ ያደረጉ የንግዱ ማህበረሰብ አባላት እንዳሉ ደርሼበታለሁ የሚለው ከተማ አስተዳደሩ ከድርጊታቸው ካልታቀቡ ድርጅቶቹን ከመዝጋት ጀምሮ ባለቤቶቹን በህግ እስከ መጠየቅ የሚደርስ ውሳኔ ሊወስድ እንደሚችል ከንቲባው አስታውቀዋል። ወደ አዲስ አበባና ሌሎች አካባቢዎች ሰዎችን አሳፍረው ከሚወጡት መኪኖች በተጨማሪ ከተማዋ ውስጥ ሰሌዳ ቁጥር የሌላቸው በርካታ ባለ ሶስት እግር ተሽከርካሪዎች ወይም ባጃጆች በየቦታው ይስተዋላሉ። የከተማ አስተዳደሩ ከንቲባ የከተማዋን የትራፊክ እንቅስቃሴ ላለማጨናነቅና የጸጥታ ስጋቶችን ለማስወገድ ስምሪት ያልተሰጣቸው መሆኑ ሰሌዳ ቁጥር ያልለጠፉ ባጃጆች እንዳይንቀሳቀሱ ማገዱን ጠቁመዋል።
የከተማ አስተዳደሩ ያወጣቸው አስገዳጅ ህጎች አሉ። ከ1 ሰዓት በኋላ እንቅስቃሴ መቆም አለበት። የደሴ ከተማ ስምሪት ያልተሰጣቸው ባጃጆች፣ ተፈናቃዮች ይዘዋቸው የመጡ ባጃጆች፣ ሌሎችም ባጃጆች አሉ። እነዚህ እንቅስቃሴ ከተማው ላይ መስራት የለባቸውም። ኮንትራትም ምንም በውስጥ ለውስጥ እየያዙ የሚጠይቁትም ስላለ ይሄንን ማስተናገድ የለብንም። ታክሲዎችም ከ2 ሰዓት በኋላ እንዳይንቀሳቀሱ ታግዷል። ይሄ መከበር አለበት።
የደሴ ከተማ ባወጣው አስቸኳይ ጊዜ አዋጅ መጠጥ ቤቶችን ጨምሮ ሌሎች አገልግሎት ሰጪ ድርጅቶች 2 ሰዓት ላይ እንዲዘጉ፣ ተሽከርካሪዎች ከ1 ሰዓት፣ ሰዎች ደግሞ ከ2 ሰዓት በኋላ እንዳይንቀሳቀሱ እገዳ ጥሏል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
ወደዚህ ወደ ዩናይትድ ስቴትስ መለስ ስንል ደግሞ የዩናይትድ ስቴትስ የፍትህ መስሪያ ቤት ማክሰኞ ዕለት ባቀረበው ክስ የቀድሞ ፕሬዝዳንት ዶናልድ ትራምፕ የሚደረግባቸውን ምርመራ ለማደናቀፍ ሚስጥራዊ የመንግስት ሰነዶችን አሽሸው ሊሆን ይችላል በሚል የፌዴራል ምርመራ ቢሮ ፍሎሪዳ የሚገኘው መኖሪያ ቤትና መዝናኛ ክለባቸው ላይ ፍተሻ እንዲያካሂድ ፈቃድ መስጠቱን አስታውቋል። ይህ ሁኔታ አስደንጋጭ መሆኑንም ጉዳዩን የሚከታተሉ ባለሙያዎች ተናግረዋል። ተከታዩ ዘገባ የአሜሪካ ድምጽ ዲፕሎማት ዘጋቢ ሲንዲ ሴን በዚህ ዙሪያ ያደረሰችን ዘገባ ነው። የዩናይትድ ስቴትስ የፍትህ መስሪያ ቤት ማክሰኞ ዕለት ከመሰረተው የክስ መዝገብ ጋር ተያይዞ የወጣው የፎቶ ማስረጃ በሚስጥር መያዝ የነበረባቸው የመንግስት ሰነዶች በቀድሞ ፕሬዝዳንት ዶናልድ ትራምፕ ማራላጎ መኖሪያ ቤት ውስጥ በሚገኘው ቢሮአቸው መሬት ላይ ተደርድረው ያሳያል።
These are documents from the photo that it's clear as crystal based on the mark.
በእነዚህ ሰነዶች ሽፋን ላይ በግልጽ የሚታየው ደማቅ ብርቱካናማ ቀለም ያለበት ምልክት መረጃው ምስጢራዊ መሆኑን በግልጽ ያሳያል። ስለዚህ ምንም የሚያሻማ ነገር የለም። እሱ የሚለው ወይም የሚያከራክረው መረጃዎቹን ምስጢራዊነታቸውን ሽሮ ለሕዝብ ይፋ እንዲደረጉ ማድረጉን ነው። በትክክል ልዩነቱ ካልተቀመጠ ወይም በዛ መልኩ ካልተዛወረ በስተቀር የመለያየቱ ሁኔታ ስራ ላይ ሊውል አይችልም። ምክንያቱም ሰዎች አንድ ነገር ምስጢራዊ ነው አይደለም የሚለውን ነገር ለይተው ማወቅ አለባቸው።
ነሐሴ 2 ቀን 2014 ዓ.ም የአሜሪካ የፌዴራል ምርመራ ቢሮ ፍሎሪዳ ግዛት በሚገኘው ማራላጎ መኖሪያ ቤት ላይ ድንገተኛ ፍተሻ ያካሄደው ከትራምፕ ጠበቆች አንዱ ሁሉም ሚስጥራዊ ሰነዶች ወደ ቦታቸው መመለሳቸውን ከተናገሩ በኋላ ነው። የፍትህ መስሪያ ቤቱ እንዳስታወቀው የትራምፕ ጠበቃ የመንግስት ሰራተኞች በማራላጎ መጋዘን ውስጥ የተቀመጡ ሳጥኖችን ከፍተው እንዳይመለከቱ በግልጽ መከልከላቸውንና መንግስት ሚስጥራዊነታቸውን የሚያመለክት ምልክት የተደረገባቸው ሰነዶች መቅረት አለመቅረታቸውን ለማረጋገጥ እድል እንዳያገኝ መደረጉን ተናግረዋል ብሏል። ይህ ለትራምፕና ለጠበቆቻቸው ለምን ችግር እንደሚፈጥርባቸው ባለሙያዎች ያስረዳሉ። ብራድሊ ሞስ ዋሽንግተን ዲሲ በሚገኘው የብሔራዊ ደህንነት ቢሮ ጠበቃ ሲሆኑ የአሜሪካ ድምጽ በስካይፕ አናግሯቸዋል።
What made this worse, the reason that I think this will result in an indictment,
ሁኔታውን የበለጠ የከፋ የሚያደርገውና ሁኔታው ወደ ክስ እንዲሄድ ሊያደርግ ይችላል ብዬ እንዳስብ ያደረገኝ ምክንያት ተቃውሟቸው፣ ለመደበቅ መሞከራቸውና ለመከላከል መሞከራቸው ነው። ፋይሎችን ወደ ማራላጎ ማዛወራቸውና በሰኔ ወር ላይ ምንም አይነት ፋይል የለም ብለው መማላቸው ነው። ነገር ግን ኤፍቢአይ ተጨማሪ መረጃና ተጨማሪ ፋይል መኖሩን እና የትረምፕ ቡድን ደብቆት እንደነበር የሚያሳይ መረጃ አግኝቷል።
ሞስ አክለው ትራምፕ በሰነዶቹ ምክንያት ሊከሰሱ ይችላሉ ብለው እንደሚያምኑ፣ ነገር ግን ክሱ በቅርብ ጊዜ ይሆናል ብለው እንደማያስቡ ለአሜሪካ ድምጽ ተናግረዋል።
You don't bring this kind of indictment unless you have a rock solid case and you have got
ጉዳዩ ጠንካራ መሰረት ያለው መሆኑ ሳይረጋገጥና ሁሉም ነገር በጥንቃቄና በትክክል ተብጠርጥሮ ሳይጣራ እንደዚህ አይነት ክስ አይመሰረትም። አሁን እዛ ሁኔታ ላይ የደረሱ አይመስለኝም። ነገር ግን በጥቂት ወራት ውስጥ የሚደርሱ ይመስለኛል።
በአሜሪካ ዩኒቨርሲቲ የሕግ መምህር የሆኑት ኪምበርሊ ዌል የፍትህ ሚኒስትር የቀድሞ ፕሬዝዳንቱን ለክስ ማቅረብ ምን አይነት የፖለቲካ አንድምታ እንደሚኖረው ከግምት ውስጥ የሚያስገባ ቢሆንም የብሔራዊ ደህንነት ጉዳዮችም መታየት አለባቸው ሲሉ ይገልጻሉ።
But in my mind, the much bigger thing that's on the FBI's plate right now, and presumably the CIA and other
በእኔ እይታ ለፌዴራል ምርመራ ቢሮ፣ ለሲአይኤ እና ሌሎች የብሔራዊ ደህንነት መስሪያ ቤቶች ትልቁ ጉዳይ ነው ብዬ የማስበው ምን ያህል ለጉዳት ተጋልጠናል፣ ይህ የሕግ መጣስስ ምን ያህል ከባድ ጉዳይ ነው፣ ዶናልድ ትራምፕ ሰነዶቹን ከማራላጎ ውጪስ አውጥተዋቸው ነበር? እኛ የማናውቃቸው ተጨማሪ ሰነዶችስ እጃቸው ላይ አለ የሚለው ነው። ትልቁ ጥያቄ ደግሞ ለውጭ ተቀናቃኞቻችን የመግቢያ መንገድ ከፍቶላቸዋል የሚለው ነው።
ትራምፕ ምንም አይነት ያልተገባ ድርጊት አለመፈጸማቸውን ገልጸው ይከራከራሉ። ሆኖም ብዛት ያላቸው ምስጢራዊ ሰነዶችን ለምን ከዋይት ሀውስ ይዘው እንደወጡ አላብራሩም። በማህበራዊ ሚዲያዎች ላይ ባወጧቸው መልእክቶች የፍትህ ሚኒስቴርና ፌዴራል ምርመራ ቢሮ ያለምንም ማስረጃ መኖሪያ ቤታቸውን መፈተሻቸው ፖለቲካዊ ግፊት ያለበት ነው ሲሉም ከሰዋቸዋል። ፕሬዚዳንት ባይደን በበኩላቸው ሁኔታውን አዲስ ጥቃት ሲሉ ገልጸውታል።
Now it's sickening.
አሁን በፌዴራል ምርመራ ቢሮ ላይ አዲስ ጥቃት ሲደርስበት ማየት ደግሞ ያቅለሸልሻል።
ፕሬዚዳንት ጆ ባይደን የፌዴራል ምርመራ ቢሮ ሰራተኞች የሕግ አስከባሪ መሆናቸውንና በስራቸው ምክንያት ብቻ ሕይወታቸውን አደጋ ላይ የጣሉ መሆናቸውን በመግለጽ በሪፐብሊካኖች እየደረሰባቸው ያለውን ጥቃት ያወገዙ ሲሆን፣ በትራምፕ ሰነዶች ዙሪያ ያለውን ምርመራ ግን ሙሉ ለሙሉ ለፍትህ መስሪያ ቤቱ መተዋቸውን ገልጸዋል። በሲድኒ ሴን ለቀረበው ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ። እያዳመጣችሁት ያላችሁት በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት የቪኦኤ ቻናል NSS 12 ከዋሽንግተን ዲሲ የሚተላለፍላችሁን የሐሙስ ምሽት የአሜሪካ ድምጽ ዝግጅታችንን ነው። የምሽቱን የመጀመሪያ አጋማሽ መሰናዷችን አጠናቀን ወደ ሁለተኛው አጋማሽ የምንሸጋገርበት ሰዓት ላይ እንገኛለን። ለሁለተኛው አጋማሽ የመጀመሪያ አድርገን ወደ ያዝነው ቅንብር እንለፍ። ዳግም ካገረሸው የሰሜን ኢትዮጵያ ጦርነት ጋር በተያያዘ የተቃዋሚ የፖለቲካ ፓርቲዎች የተለያዩ ሀሳቦችን እየሰነዘሩ ነው። አንዳንድ የፖለቲካ ፓርቲዎች ለጦርነቱ መቀስቀስ መንግስትን ተጠያቂ ሲያደርጉ፣ ሌሎች ደግሞ የህወሀትን ተጠያቂ በማድረግ ላይ ናቸው። ለአሜሪካ ድምጽ አስተያየታቸውን የሰጡ የተለያዩ የተቃዋሚ ፓርቲ አመራሮች ለጦርነቱ መፍትሄ ያመጣል ያሉትን ሀሳብም አንስተዋል። ኬኔዲ አባተን ያነጋገራቸው።
ለቪኦኤ አስተያየታቸውን የሰጡ ተቃዋሚ የፖለቲካ ፓርቲዎች ከሰሜን ኢትዮጵያው ግጭት ጋር በተያያዘ የተለያየ አቋም አንጸባርቀዋል። ሁለቱም አካላት ጦርነቱን በአስቸኳይ እንዲያቆሙ የጠየቁት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና ለጦርነቱ መቀስቀስ መንግስት በሀገሪቱ ያሉ ችግሮችን በተለያየ መንገድ ለመፍታት መሞከሩን በዋና ምክንያትነት ያስቀምጣሉ።
ጦርነቱ ከዚህ በፊትም ደጋግመን እንደገለጽነው ብዙ ትርፍ እያመጣ አይደለም። ኪሳራውም ደግሞ ያው እንደሚታወቀው ሀገሪቷ ያላየችው አይነት የህይወትም የደምም ኪሳራ የሀብትም ኪሳራ እየመጣ ነው። ያ ኢትዮጵያ ውስጥ ያለው ችግር እኛ በዋናነት የፖለቲካ ችግር ነው። የፖለቲካ ችግር ደግሞ መፍትሄው ፖለቲካዊ መሆን አለበት። የፖለቲካ ችግርን በጦርነት መፍታት ጠቃሚ አይደለም። በተለይ መንግስት በዛ በኩል የዛ እንግዲህ ጦርነት አቁማለሁ በሚልበት ጊዜም በሰሜን በኩል በፈረንጆች ግፊት ይመስላል ጦርነቱን አቁማለሁ በሚልበት ጊዜ አብዛኛው ኦሮሚያ ጦርነቱ ሲካሄድ ነበር። ላይ ጦርነት አቁማለሁ ብሎ አብዛኛው ሰራዊቱ ምኑን ወደ ኦሮሚያ አሰማርቶ በአንድ ወር ይጨርሳለሁ፣ በሁለት ወር ይጨርሳለሁ የሚል ጦርነት ውስጥ ነው የገባ መንግስት። ያ ደግሞ ለላይኞቹ የሚያስተላልፈው መልእክት አለ። እደገፋለሁ በሚለውም አካባቢዎች መንግስት ጦርነት ውስጥ ስለሆነ የተሻለ ፖለቲካ የድርድር ነገሮችን የተሻለ ለማግኘት የሚችለው አሁን ነው ብሎ ጦርነት ውስጥ ሊገባ ይችላል። እያያዛል። ለዚህ ነው ያልኩት። መንግስት ጦርነት ካቆመ ሁሉም የኢትዮጵያ አካባቢዎች ማቆም ነበረበት። የሰሜኑን በድርድር ይፈታለሁ፣ ኦሮሚያና ሌሎች አካባቢዎች ደግሞ የተሻለ አቅም ስላለኝ ማፈን ይችላለሁ ወደሚለው ነው የሄደው። እነዚህ ጉዳዮች ይያያዛሉ። ገባ? ምክንያቱም የመንግስት ሰራዊትም የመዋጋት አቅሙ ምኑም ይከፋፈላል። ያንን ነዛ ያሉ
ፕሮፌሰር መረራ ግጭቱ በቆመበት ጊዜ በጋራ ስምምነት አለመቆሙንና መንግስትን ተጠያቂ ያደረጉበትን በትግራይ ያለውን የመሰረታዊ አገልግሎቶች አቅርቦት ችግርም ለጦርነቱ መቀስቀስ በተጨማሪ ምክንያትነት ያነሳሉ።
ተኩስ ማቆም ስምምነቱ እንኳን አልገቡም። በየጎናቸው ነው አቆምን አቆምን ያሉ እንጂ ጦርነቱ እኮ በስምምነት አልቆመም። ስለዚህ አንድ ጥይት በስህተት ቢተኮስ ጦርነት ሊነሳ ይችላል። ቃታ ስቦ ነው ቁጭ ያሉት ሁለቱ። በተለይ ደግሞ ምንድነው ትግራይ አካባቢ ያለው ይሄ ምንድነው የሚበሉ እርዳታዎች የመግባትና ያለመግባቱ ጥያቄ ህዝብ እኮ ካላረሰ፣ ካልነገደ፣ ባንክ ከሌለ፣ መብራት ከሌለ፣ ሌሎች እንትኖች ከሌሉ አንድ ህዝብ 6-7 ሚሊዮን ህዝብ 6 ወር በላይ ሰላም አለ በሚባልበት እንትን ሌላው ቢቀር እነ ባንክ እንደ መብራት እነ ምናምን የሚሉ ነገሮች ላይ ተስማምቶ መፍታት አልቻሉም። ስለዚህ አሁን ምንድነው አንዳንድ ጊዜ ሲሰማ አይ ሞት በሁለቱም በኩል ከመጣ የሚል ነገር ውስጥ ይገባሉ። ይሄ የኢትዮጵያ መንግስት ፖሊሲ አውጪዎች ማወቅ ነበረባቸው።
ሌላው አስተያየት ሰጪያችን የአረና ትግራይ ምክትል ሊቀመንበር አቶ ጎይቶም ጸጋይም የፕሮፌሰር መረራ ጉዲናን ሀሳብ ይጋራሉ።
እንደ ፓርቲ ያው consistently የያዝነው አቋም ጦርነት መደረግ የለበትም የሚል ነው። ጦርነት ማንንም የሚጠቅም አይደለም። ከዛ ይህ እንዳይሆን ምን መደረግ ነበረበት ደግሞ ማየት ይቻላል። ለምሳሌ የፌዴራል መንግስት በጥሩ ሁኔታ የተወሰኑ positive የሆኑ እርምጃዎችን ወስደዋል ብዬ ለማመን እቸገራለሁ። ምክንያቱም የትግራይ ህዝብ የህወሓት ህዝብ ብቻ ሳይሆን የብልጽግናም ህዝብ ነው ብዬ ነው ማስበው። ሁለቱንም ለትግራይ ህዝብ መጨነቅ ነበረባቸው ብዬ አስባለሁ። በዋናነት ደግሞ ፌዴራል መንግስት እንደ ህዝቡ ቆጥሮ አገልግሎቶችን እንዲያገኝ የማፋጠን ስራ እና ያንን ነገር ቅድሚያ የመስሪያ ሁኔታ አለመስጠቱን እንደ ህዝቡ አለማየቱ ለትግራይ ህዝብ ነው የሚናገረውና ያ ደግሞ ልክ አይደለም። ወደፊትም ያለው ግንኙነት የሚያበላሽና ሀገር የሚከፍል አቅጣጫ ስለሆነ ያንን ለራሱ ሲል ምክንያቱም የፌዴራል መንግስት ማለት የትግራይ፣ የአፋር፣ የሌሎችም የአማራ፣ የኦሮሞ እና የሌሎችም ክልሎች መንግስት ስለሆነ በትግራይ ህዝብ ጉዳይ መጨነቅ ነበረበት ብዬ አስባለሁ።
የአማራ ዲሞክራሲያዊ ኃይል ንቅናቄ አዴሃን ሊቀመንበር አቶ ተስፋሁን አለምነህ ግን ለጦርነቱ መቀስቀስ ተጠያቂ የሚያደርጉት ህወሀትን ነው። እንደ እርሳቸው ሀሳብ በመንግስት የቀረቡ የሰላም ሀሳቦችን ባለመቀበል ጦርነቱን የቀሰቀሰው ህወሀት ነው።
የኛ ፓርቲ አቋም በግልጽ ለማስቀመጥ ያክል መንግስት ለሰላም ያለውን ፍላጎትና ይህንንም ለማሳካት የሄደበትን ርቀት በበጎ ጎን ነው የምናየው። ለዚህም ከፍተኛ አድናቆት አለን። ነገር ግን ሀገር እንደ ሀገር መቀጠል ስላለባትና በአንድም በሌላ መንገድ የኢትዮጵያ ሉዓላዊነት፣ የኢትዮጵያ አንድነት፣ የዜጎች ህልውና፣ የዜጎች ሰብአዊ መብት መከበር ስላለበት የግድ መከላከል አስፈላጊ በመሆኑ መንግስት አሁን እያራመደ ያለውን አቋም ሙሉ በሙሉ እንደግፋለን። ምንም ጥያቄ የለውም። ጦርነት ተመራጭ አይደለም። በየትኛውም መንገድ ቢሆን ሰላም አማራጭ ነው። ስለዚህ ጦርነት የመጨረሻ አማራጭ፣ የአማራጮች ሁሉ አማራጭ ሊሆን ነው የሚችለው። ያም ቢሆን ከሰላም ጋር በምንም መልኩ ቢሆን ሊነጻጸር አይችልም። ሰላም የሚገኝ ከሆነ ጥሩ ነው። መንግስትም ከአሁን በፊትም በተለያየ መንገድ ሲገልጽ እንደነበረው በግልጽም እንደሚታየው ይህንን ምንም አይነት መሸፋፈንም አያስፈልግም። የመንግስት አቋም ተገቢ ነው ብለን ስለምናምን ድጋፍ ነው ያለን። ነገር ግን አሁንም ቢሆን ለሰላም በየትኛውም ሰዓት፣ በየትኛውም ጊዜ፣ በየትኛውም ቦታ ቢሆን ለሰላም ቅድሚያ መስጠት ተገቢ ነው። አሁንም ቢሆን ለሰላም ቅድሚያ መስጠት ድጋፍ የምናደርግ ነው የሚሆነው።
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማን አመራሮች ለማግኘት ያደረግኩት ተደጋጋሚ ሙከራ ባይሳካም ፓርቲው የጦርነቱን መቀስቀስ በማስመልከት ባወጣው መግለጫ የፌዴራል መንግስት ከግማሽ ርቀት በላይም ቢሆን ተጉዞ ለሰላም አማራጭ ቅድሚያ እንዲሰጥ መጣሩን በመጥቀስ በተደጋጋሚ ከሰላም በተቃራኒ የቆመ የኢትዮጵያን ሕዝብ ለመከራ መዳረጉን እንደቀጠለ ነው ሲል ህወሀትን ወንጅሏል። በተደጋጋሚ ጦርነቶች እንዳይከሰቱ ማስቆም የሚቻለው በቂ ዝግጅት አድርጎ የጥፋት ኃይሎች ላይ ለአንዴና ለመጨረሻ ጊዜ የማያዳግም እርምጃ መውሰድ ሲቻል ብቻ ነው ያለው ፓርቲው፣ በመሆኑም መንግስት በቁርጠኝነት የሚጠበቅበትን ኃላፊነት ሁሉ እንዲወጣ ሲል አሳስቧል። ጦርነቱ መቆም አለበት የሚሉት የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና በሰጡን አስተያየት ደግሞ ለዚህም ዋነኛው ኃላፊነት የመንግስት እንደሆነ ይገልጻሉ። መንግስት ለዘላቂ መፍትሄ ከህወሀት ጋር ብቻ ሳይሆን ሁሉንም ያካተተ ድርድር ማድረግ እንዳለበትም ጠቁመዋል።
በፍጥነት ነገሮችን ለመፍታት በፍጥነት ሁሉን አቀፍ ደግሞ ማድረግ፣ ችግሩ ያለው እኮ ትግራይ ብቻ አይደለም። ከትግራይ እስከ ኦሮሚያ፣ እስከ ሶማሌ፣ እስከ ጋምቤላ፣ እስከ ቤኒሻንጉል፣ እስከ ምን ሀገሪቷ በአስቸጋሪ ሁኔታ ውስጥ ገብታለች። ስለዚህ አብዛኛው የሀገሪቱ አካባቢዎች ሰላምና መረጋጋት በሚሰፍንበት መንገድ መንግስት መንቀሳቀስ አለበት በቁርጠኝነት። መንግስት ደግሞ ተጠያቂ ነው። ሁላችንም እንትን ስለሆነ ተጠያቂ ነው። በኢትዮጵያ ሕዝብ ሀብት የሚንቀሳቀስ ተቋም ነው። የመጀመሪያው መንግስታት ሲፈጠሩ ድሮ በትምህርቱ ቢሆን መንግስት የተፈጠረው መጀመሪያ ሰላምን ለማምጣት ነው። ለዚህ ነው መንግስት ኳሷ በዋናነት ያለችው መንግስት ሜዳ ነው። ግን ሌሎቹም የራሳቸው ችግር አላቸው። የተበላሸ ፖለቲካ በሁሉም አካባቢዎች እንደገና መልክ ማስያዝ የሚቻለው በተለይ ወሳኝ የሆኑ ባለድርሻ አካላትን የሚጨምር ክርክር፣ ድርድር ያስፈልጋል። የኢትዮጵያ መንግስት አሁንም ይደግማለሁ፣ ሀገሪቷና ህዝቦቿን ከመገዳደል ፖለቲካ ወደ መደራደር ፖለቲካ እንዲመራ በዚህ አጋጣሚ ጥሪ ያደርጋል።
የአረና ትግራይ ምክትል ሊቀመንበር አቶ ጎይቶም ጸጋይ ደግሞ ለትግራይ ክልል መሰረታዊ አገልግሎቶችን ወደ ነበሩበት መመለስ ለጦርነቱ መፍትሄ ያመጣል የሚል እምነት አላቸው።
እኔ የማየው ለህዝብ የሚደረግ sacrification ይኖራል። የትግራይ ህዝብ ህዝቡ ነው ብዬ ነው የማስበው። የፌዴራል መንግስት ህዝቡ ነው። ስለዚህ ተቋማት ማለት አንዱ ባንክ ነው፣ ሌላው ተቋም አይደለም፣ ቴሌ ነው። ሁሉም የፌዴራል መንግስት ተቋማት ካልገቡ የሚባለውን ነገር ሊሆን አይችልም። At least ግን service ኡ ሊያንቀሳቀሱ የሚችሉ ነገሮችን ከህወሓትም ኃላፊነት ተሰጥቷቸው እና ተቀብለው እነሱም ህዝቡ አገልግሎት ማግኘት እንዲችል ከተደረገ አንድ መፍትሄ ነው ብዬ ነው የማስበው። የግድ በሁሉም ነገር መፍትሄ ከመጣ በኋላ ነው ባንክ መከፈት ያለበት የሚለውን አካሄድ ህዝቡን ይጎዳል፣ ይበልጥ እያራራቀ የሚሄድ ይመስለኛል።
ለሰላም ሁሉም ኃላፊነት አለበት የሚሉት የአዴኃን ሊቀመንበር አቶ ተስፋሁን አለምነህ በበኩላቸው፣ ነገር ግን የሰላም ፍላጎት የለውም ያሉት ህወሓት ወደ ሰላም እንዲመጣ ፓርቲያቸው ከመንግስት ጋር በመሆን እንደሚታገል ተናግረዋል።
በየትኛውም አግባብ ቢሆን፣ በየትኛውም ደረጃ ቢሆን ሰላም ተመራጭ መሆን መቻል አለበት። ይህ እንዳለ ሆኖ የኢትዮጵያ አንድነት፣ የኢትዮጵያ ሉዓላዊነት፣ የዜጎች ሰብአዊና መብት መጠበቅ መቻል አለበት። ስለዚህ
ተከታዩ ዘገባችንም ከዚሁ ከሰሜን ኢትዮጵያ ጦርነት ጋር የተያያዘ ነው። የሰሜን ኢትዮጵያ ጦርነት በመሰረተ ልማት ላይ ከ1.6 ቢሊዮን ብር በላይ የሚገመት ጉዳት ማድረሱን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። የተቋሙ የኮሚኒኬሽን